Tax payers level ምን ይመስላል በሚል ርዕስ ላይ ይሆናል። ይህን ርዕስ ይዤላችሁ የቀረብኩት እኔ ዋሲሁን አለምነው ነኝ። አብራችሁ ይቆዩ። እንግዲህ ባነሳችኋቸው ጥያቄዎች ወይም ሀሳብ መሰረት የግብር ከፋይ ደረጃዎችን identify ቢደረጉልን፣ መቼ ማሳወቅ እንዳለብን፣ የሚመለከታቸው የታክስ አይነት ምንድን ነው፣ መቼ ማሳወቅ ይጠበቅብናል የሚሉትን ሀሳብ ወይም ማስተያየት እስካቀረባችሁ ድረስ እነዚህን ማብራሪያ እንዲሆኑ ነው ይዤላችሁ የቀረብኩት። የግብር ከፋይ ደረጃዎችን በምንመለከትበት ሰዓት እንግዲህ ወይም tax payers level and period ኣቸውን ማለት ነው፣ መቼ ማሳወቅ አለባቸው የሚሉትን ስንመለከት የታክስ system ኡን ከግብር ከፋይ ደረጃዎች ጋር በተያያዘ በአጠቃላይ በሀገራችን ታክስ ከፋዮች በሶስት ዋና ዋና ደረጃዎች የሚመደቡ ሲሆን እነዚህም ደረጃ ሀሌታው ሀ፣ ደረጃ ለ እና ደረጃ ሐመሩ ሐ ግብር ከፋዮች ተብለው በሶስት ይመደባሉ ማለት ነው። ደረጃ ሀሌታው ሀ ግብር ከፋዮች የሚባሉት እነማን ናቸው? የሚመለከታቸው የታክስ አይነት ምንድን ነው? መቼ ማሳወቅ አለባቸው? ግዴታቸውስ ምንድን ነው? የሚሉትን ስንመለከት ደረጃ ሀሌታው ሀ ግብር ከፋዮች የሚባሉት ድርጅት ወይም ጠቅላላ ዓመታዊ ገቢው ብር ከ1 ሚሊዮን ብር በላይ የሆነ ማንኛውም ነጋዴ ደረጃ ሀሌታው ሀ ግብር ከፋይ ተብሎ ይጠራል ማለት ነው። ስለዚህ ይህ ደረጃ ሀሌታው ሀ ግብር ከፋይ አጠቃላይ ዓመታዊ ገቢው 1 ሚሊዮን እና ከዛ በላይ ከሆነ ማንኛውም ነጋዴ፣ ማንኛውም ሰው ወይም ነጋዴ ደረጃ ሀሌታው ሀ ተብሎ የሚያልፍ ከሆነ የሚመለከተው የታክስ አይነት ምንድን ነው ወደሚለው ስንመጣ ሁለት የታክስ አይነቶች ይመለከታቸዋል ማለት ነው። እነዚህም ሁለቱ የታክስ አይነቶች ምንድን ናቸው? Profit tax ወይም ንግድ ትርፍና ተጨማሪ እሴት ታክስ ወይም ቫት፣ ሁለቱ የታክስ አይነቶች ይመለከታቸዋል ማለት ነው። ንግድ ትርፍን አሁንም እነዚህን ሁለቱን የታክስ አይነት የሚመለከታቸው ከሆነ የማሳወቂያ ጊዜያቸው ወይም period ኡ መቼ ነው ወደሚለው ስንመጣ ንግድ ትርፍን ከሐምሌ 1 እስከ ጥቅምት 30፣ ከሐምሌ 1 እስከ ጥቅምት 30 ባለው ንግድ ትርፍን ያሳውቃሉ ወይም profit tax ን ያሳውቃሉ ማለት ነው። ወደ ሁለተኛው ስንመጣ ተጨማሪ እሴት ታክስን ወይም ቫትን ተመዝጋቢ ከሆኑ ማለት ነው። ተጨማሪ እሴት ታክስን ወይም ቫትን መቼ ማሳወቅ አለባቸው ወደሚለው ስንመጣ ተጨማሪ እሴት ታክስ ራሱን የቻለ በአዋጁ መሰረት ነፃ የተደረጉ እና ነፃ ያልተደረጉ ብሎ ያስቀምጣቸዋል። ስለዚህ taxable በሆኑት ላይ የንግድ ስራ ዘርፎች ላይ የተሰማራ ከሆነ፣ ተጨማሪ እሴት ታክስ የሚመለከተው ከሆነ ይህ ደረጃ ሀሌታው ሀ ግብር ከፋይ መቼ ማሳወቅ አለበት ወደሚለው ስንመጣ አጠቃላይ ዓመታዊ ሽያጩ ከ70 ሚሊዮን በታች ከሆነ መቼ ማሳወቅ አለበት ተጨማሪ እሴት ታክስን? በየ3 ወሩ ማሳወቅ ይኖርበታል ማለት ነው። ሐምሌ፣ ነሐሴ፣ መስከረምን ጥቅምት ላይ ሲያሳውቅ ጥቅምትን፣ ሂዳርን፣ ታህሳስን ጥር ላይ ያሳውቃል ማለት ነው። ጥርን፣ የካቲትና መጋቢትን መቼ? ሚያዝያ ላይ የሚያሳውቅ ሲሆን ሚያዝያ፣ ግንቦትና ሰኔን ደግሞ ሐምሌ ላይ ያሳውቃል ማለት ነው። ስለዚህ በየ3 ወሩ የማሳወቅ ግዴታ አለባቸው ማለት ነው። እነዚህም ጥቅምት ላይ፣ ጥር ላይ፣ ሚያዝያና ሐምሌ ላይ ማለት ነው። አጠቃላይ ዓመታዊ ሽያጫቸው ከ70 ሚሊዮን ብር በላይ ከሆነ ደግሞ ማሳወቅ ያለባቸው በየወሩ ተጨማሪ እሴት ታክስ ማሳወቅ ያለባቸው በየወሩ ወይም ወሩ በገባ ከ01 እስከ 30 ባለው ቫት ወይም ተጨማሪ እሴት ታክስን ያሳውቃሉ ማለት ነው። እነማን? እነዚህ ደረጃ ሀሌታው ሀ ግብር ከፋዮች ማለት ነው። እነዚህ ደረጃ ሀሌታው ሀ ግብር ከፋዮች የሚመለከታቸው ምንድን ነው ወደሚለው ስንመጣ በመጨረሻም እንደ ታክስ ባለስልጣኑ ግዴታ አለባቸው ማለት ነው። ስለዚህ ሂሳብ መዝገብ ወይም ደግሞ financial statement የመያዝ ግዴታ ወይም የመጠቀም ግዴታ ይኖርባቸዋል። Cash register machine የመጠቀም ግዴታ አለባቸው። ደረሰኝ አሳትሞ የመጠቀም ግዴታም ይኖርባቸዋል ማለት ነው። ደረሰኝ አሳትሞ የመጠቀም ግዴታ የሚኖርባቸው ምናልባት cash register machine ቢበላሽ፣ መብራት ቢጠፋ የ manual ደረሰኝ በማሳተም ከታክስ ባለስልጣኑ ፊት በመገኘት ቀድሞ ደረሰኝ በማሳተም ደረሰኝንም አሳትሞ የመጠቀም ግዴታ ይኖርባቸዋል ማለት ነው። ደረሰኝ ባለመጠቀም በታክስ አስተዳደር አዋጅ 983 2008 መሰረት እንዲሁም በደረሰኝ መመሪያ ቁጥር 149 2011 መሰረት ራሱን የቻለ ቅጣት ሊኖረው ስለሚችል ማለት ነው። ስለዚህ እነዚህ ደረጃ ሀሌታው ሀ ግብር ከፋዮች አጠቃላይ ዓመታዊ ገቢያቸው ከ1 ሚሊዮን ብር በላይ የሆኑ ናቸው። Profit tax ወይም ንግድ ትርፍና ተጨማሪ እሴት ታክስ የማሳወቅ ግዴታ ይጠበቅባቸዋል። ስለዚህ ወደ ደረጃ ለሁለተኛ ላይ ያሉትን ደረጃ ለ ግብር ከፋዮችን ስንመለከት ድርጅትን ሳይጨምር ዓመታዊ ሽያጫቸው፣ ዓመታዊ ጠቅላላ ሽያጫቸው ወይም ገቢው ከ1 ሚሊዮን ብር የሚያንስ ከ500 ሺህ የሚበልጥ ከሆነ ደረጃ ለ ግብር ከፋዮች ተብለው ይጠራሉ ማለት ነው። እነዚህም በክልል፣ ክፍለ ከተማና ወረዳ እንጂ በፌዴራል ደረጃ ደረጃ ለ እና ሐመሩ ሐ የሚባል ስለሌለ ማለት ነው። ይህ ደረጃ ለ ግብር ከፋዮች የሚመለከታቸው የታክስ አይነት ምንድን ነው ወደሚለው ስንመጣ ንግድ ትርፍ ወይም profit tax ይመለከታቸዋል። ንግድ ትርፍ ወይም profit tax ይመለከታቸዋል። በሌላ በኩል ደግሞ ምን ይመለከታቸዋል? Turnover tax ይመለከታቸዋል ማለት ነው። ስለዚህ ንግድ ትርፍ መቼ ማሳወቅ አለባቸው፣ turnover tax መቼ ማሳወቅ አለባቸው ወደሚለው ስንመጣ ንግድ ትርፍን ወይም profit tax ን የሚያሳውቁት ከሐምሌ 1 እስከ ጳጉሜ 5 ወይም 6 ባለው ያሳውቃሉ ማለት ነው። Turnover tax ን ስንመጣ ደግሞ እነዚህ ደረጃ ለግብር ከፋዮች turnover tax ማሳወቅ ያለባቸው ግለሰብ እስከሆኑ ድረስ በየ3 ወሩ ማሳወቅ ይጠበቅባቸዋል። በየ3 ወሩ ያሳውቃሉ ስንልም መቼ መቼ? ጥቅምት ላይ፣ ጥር ላይ፣ ሚያዝያ ላይ እና ሐምሌ ላይ turnover tax ን ያሳውቃሉ ማለት ነው። በፌዴራል ደረጃ ከሆነ turnover tax የማሳወቂያ ጊዜው መቼ ነው ወደሚለው ስንመጣ በየወሩ ነው። በፌዴራል ደረጃ ያሉ ግብር ከፋዮች በ PLC በፌዴራል ደረጃ ያሉ ግብር ከፋዮች turnover tax ማሳወቅ ያለባቸው መቼ ነው? በየወሩ ነው ማሳወቅ ያለባቸው። ንግድ ፍቃድ ካወጡበት ቀን ጀምረው በየወሩ ከሰሩ በሰሩት ልክ፣ ካልሰሩ አለመስራታቸውን በዜሮም ቢሆን 10% ን ለሽያጭ ለአገልግሎት ሽያጭ፣ 2% ን ለ material ሽያጭ በመጠቀም በየወሩ ማሳወቅ ይጠበቅባቸዋል ማለት ነው። ነገር ግን እንደ ግለሰብ ስንወስዳቸው በክልል ወረዳና ክፍለ ከተማ ላይ ላሉት ስንወስደው ግን turnover tax ን በየ3 ወሩ ማሳወቅ ይጠበቅባቸዋል። እነዚህም 3 ወሮች መቼ መቼ ነው የሚያሳውቁት ወደሚለው ስንመጣ ጥቅምት ላይ፣ ጥር ላይ፣ ሚያዝያና በመጨረሻም ሐምሌ ላይ ማሳወቅ ይጠበቅባቸዋል ማለት ነው። ልክ ደረጃ ለግብር ከፋዮች እንደ ደረጃ ሀሌታው ግብር ከፋዮች ሂሳብ መዝገብ ወይም financial statement የመያዝ ግዴታ አለባቸው። Cash register machine የመጠቀም ግዴታ አለባቸው። በመጨረሻም ደረሰኝ የማሳተምና ደረሰኝ የመጠቀም ግዴታም ይጠበቅባቸዋል ማለት ነው። በመጨረሻ የምንመለከተው የግብር ከፋይ ደረጃ ደረጃ ሐመሩ ሐ ግብር ከፋይ እየተባሉ የሚጠሩትን ይሆናል ማለት ነው። እነዚህ ደረጃ ሐመሩ ሐ ግብር ከፋዮች እየተባሉ የሚጠሩት ድርጅትን ሳይጨምር ዓመታዊ ጠቅላላ ሽያጫቸው ወይም ገቢያቸው ከ500 ሺህ በታች የሆኑ ወይም የሚያንስ ነጋዴ ማለት ነው። ስለዚህ እነዚህ ከሆኑ የሚመለከታቸው የታክስ አይነት ምንድን ነው ወደሚለው ስንመጣ ልክ እንደ ደረጃ ለግብር ከፋዮች profit tax ወይም ደግሞ ንግድ ትርፍ ይመለከታቸዋል፣ turnover tax ም ይመለከታቸዋል ማለት ነው። ንግድ ትርፍን ወይም profit tax ን ስንወስድ መቼ ማሳወቅ አለባቸው? ከሐምሌ 1 እስከ ሐምሌ 30 ብቻ ነው ማሳወቅ የሚጠበቅባቸው ማለት ነው። ማንን? Profit tax ን ወይም ንግድ ትርፍን ማለት ነው። እንዲሁም turnover tax ን ስንመጣ ደግሞ turnover tax ከሆነ በአመቱ በጀት መጨረሻ ላይ ያሳውቃሉ ማለት ነው። አንድ ጊዜ ነው የሚያሳውቁት። በአመቱ በጀት መጨረሻ ላይ turnover tax ን ወይም ሽያጭ ታክስን ያሳውቃሉ። ደረጃ ለዎች ላይ ስንመጣ turnover tax የሚያሳውቁት በየ3 ወር ነው ብለን አይተናል። ጥቅምት ላይ፣ ጥር ላይ፣ ሚያዝያ ላይ እና ሐምሌ ላይ ነበር። ደረጃ ሐመሩ ሐ ግብር ከፋዮች ከሆኑ ግን በአመቱ በጀት መጨረሻ ላይ ያሳውቃሉ ነው የሚለን። እነዚህ ደረጃ ሐመሩ ሐ ግብር ከፋዮች ሂሳብ መዝገብ ወይም financial statement የመያዝ ግዴታ የለባቸውም። Cash register machine የመጠቀም ግዴታ የለባቸውም። ደረሰኝ የማሳተም ግዴታም የለባቸውም። ነገር ግን በራሳቸው ፈቃደኝነት መጠቀም ይችላሉ። በራሳቸው ፈቃደኝነት አሳትመው financial statement ም cash register machine ም ደረሰኝም የመጠቀም ፍላጎት ካላቸው በራሳቸው መጠቀም ይችላሉ ማለት ነው። ውድ ተከታታዮቻችን የዛሬው ዝግጅታችን ይህን ይመስላል። በዝግጅታችን ላይ ጥያቄ፣ ሀሳብና አስተያየት ካላችሁ በቴሌግራም እና ዩቲዩብ ቻናል ላይ አስቀምጡልን። መልካም ጊዜ። ቻው ቻው።